በያላችሁበት ከኢትዮጵያ ቴሌቪዥን ሰላምታችን ይድረሳችሁ። ኢቲቪ ዜና 57 እነሆ ተጀምሯል። ከእኛ ጋር ሁኑ። አርዕስተ ዜናውን እናስቀድማለን። በግብርናው ዘርፍ እስከ ታችኛው መዋቅር ድረስ የሚታዩ ያለመናበብና የቅንጅት ችግሮች እንዲሁም አርብቶ አደሩን ያማከለ አሰራር ላይ ትኩረት ሊሰጥ እንደሚገባም ተጠቆመም። ዲያስፖራዎች በአማራ ክልል በተለያዩ የኢንቨስትመንት ስራዎች ላይ እንዲሳተፉ ጥሪ ቀረበም። ከውጭ የዜና ምንጭ ከአንድ ዓመት በፊት በሴራሊዮን የተገኘውና በኒውዮርክ ገበያ የተሸጠው ትልቁ አልማዝ ገቢ ለመሰረተ ልማት ግንባታ አልዋለም ሲሉ የመንደሩ ነዋሪዎች ቅሬታ አቀረቡ። ተመስገን በየነ ነኝ። በብዝሃነት የደመቀ ኢትዮጵያዊ አንድነት በሚል መሪ ቃል የሚከበረው የዘንድሮ የብሔር ብሔረሰብና ሕዝቦች ቀን በዓልን በተመለከተ ከተለያዩ አካባቢዎች የተውጣጡ ተማሪዎችና ወላጆች በፌዴሬሽን ምክር ቤት ተገኝተው ውይይት አድርገዋል። የበዓሉ መከበርና የታዳጊ ወጣቶች በበዓሉ መሳተፍ የኢትዮጵያዊነት ስሜትን ለማሳደግ ይረዳልም ነው የተባለው። አቤል ሙሉጌታ ተጨማሪ አለው።
የዘንድሮው የብሔር ብሔረሰቦችና ሕዝቦች ቀን ለ13ኛ ጊዜ በተለያዩ ዝግጅቶች መከበር ጀምሯል። የፌዴሬሽን ምክር ቤት ከተለያዩ የአገሪቱ አካባቢዎች የተውጣጡ የብሔረሰብ ተወካይ ተማሪዎችና ወላጆች ጋር ውይይትም አድርጓል። በውይይቱ መድረኩ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በዓሉ ኢትዮጵያዊነት ከፍ የሚልበት ነው ብለዋል። በዓሉ ሲከበር ተማሪዎች መገኘት መቻላቸው ኢትዮጵያዊነትን ስሜት እንዲጎለበት ይረዳልም ብለዋል።
ከሁሉም ብሔር ብሔረሰቦች ተወክላችሁ የመጣችሁት እንዳለ ሆነ ግን ኢትዮጵያዊነት ስሜትን በዛው ልክ ከህፃንነታችሁ ጀምሮ እንዲያድግና ነገ አገር ስትረከቡም በሁሉም በእኩልነት መንፈስ እንድታገለግሉ ነው ዋናው ዓላማ ማለት ነው።
በውይይቱ ወቅት እንደተገለጸው ወላጆች አንድነትና ፍቅርን ለልጆቻቸው ማስተማር ይገባል ብለዋል።
ፍቅርን እንድታስተምሯቸው፣ አንድነትን እንድታስተምሯቸው። ስለዚህ በውስጥ ያለው የዘር ጥላቻ ወደ ህፃናቶችም እንዳይሸጋገር እኛ ጋር ማብቃት አለበት። ስለዚህ እግረ መንገዳችሁ እሱን እንድታስተምሯቸው ነው።
ብዝሃነትና ሀገራዊ አንድነት ላይ ጥናታዊ ጽሑፍም ቀርቧል። ብዝሃነት በርካታ መልካም እድሎች እንዳሉት የገለጹት አቶ አስቻለው ተክሌ በፌዴሬሽን ምክር ቤት የግጭት አፈታትና ሰላም እሴት ዳይሬክተር፣ በተለይም አሁን ላይ የሚያጋጥሙ ግጭቶችን ለመፍታት የመቻቻል ባህልን ማሳደግ ጠቃሚ ነው ብለዋል።
መቻቻል በግለሰብ፣ በቡድን፣ በመንግስታት መካከል የሚኖር ነባራዊ ሁኔታ የዲሞክራሲ እሴት ተደርጎ መውሰድ ይቻላል። መቻቻል የምንለው ከራስ የተለየን ሀሳብ እንዲደመጥ መፍቀድ ነው። የተለየ ሀሳብ ያለውን ሰው ጆሮ መስጠት ማድመጥ ነው። በምክንያት የምንደግፈው በምክንያት የምንቃወመው እንጂ የራሳችንን አመለካከት በሌላው ላይ የምንጭንበት አይደለም።
እስከ በዓሉ መዳረሻ የተለያዩ የጉብኝት መርሃ ግብሮችም ተዘጋጅተዋል። ለተሳታፊ ተማሪዎችም የቦርሳ ስጦታ ተበርክቶላቸዋል።
በግብርናው ዘርፍ እስከ ታችኛው መዋቅር ድረስ የሚታዩ ያለመናበብና የቅንጅት ችግሮች እንደዚሁም አርብቶ አደሩን ያማከለ አሰራር ላይ ትኩረት ሊሰጥ እንደሚገባ ተጠቆመ። የግብርና ሚኒስቴር የ100 ቀናት የዕቅድ አፈጻጸም ሂደትን በተመለከተ ከግብርና አርብቶ አደርና አካባቢ ጥበቃ ቋሚ ኮሚቴ አባላት ጋር በጋራ ገምግሟል። ኮሰም ብርሃኑ።
የግብርና ሚኒስቴር የ2011 ዓ.ም የ100 ቀናት እቅድ የአፈጻጸም ሂደቱን በተመለከተ ለግብርና አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አቅርቦ በጋራ ውይይት ተደርጎባቸዋል። በውይይቱም በዘርፉ በጥንካሬና በክፍተት የታዩ ጉዳዮች ተዳሰዋል።
በፌዴራል ደረጃ ያለው፣ ሁለተኛ በእኛና በክልል መሀል ያለው፣ እኔ የመጀመሪያውን ሩብ ዓመት ግምገማ ስናደርግ ያየሁት ትልቅ gap ከእቅድ ጀምሮ ማናበብ፣ ግምገማውም ከዛ እንዲነሳ የማድረጉ ነገር ትንሽ ክፍተት እንዳለውና እታች ድረስ ትንሽ ደካማ ነው፣ የተሳሰረ አይደለም። ፌዴራል ከክልል ጋራ፣ ክልሎች ደግሞ ground ላይ ካሉት የልማት ሰራተኞች ጋራ። ከዚህ የተነሳ አርሶ አደሩን service እየሰጠን ያለንበት ሁኔታ መንጠባጠብ ይታይበታል የሚለውን እንደ መነሻ ይዘናል።
የቀረበውን ሪፖርት ተከትሎም ከግብርና አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አባላት ለሚኒስቴር መስሪያ ቤቱ ጥያቄዎች የተሰነዘሩ ሲሆን መልስም ተሰጥቶባቸዋል።
12 ሚሊዮን ሕዝብና የቆዳ ስፋቱ 60% በላይ ያለውን አርብቶ አደር ክፍሉን ረስተነዋል።
የግብርናው ዘርፍ እንዲሁም ከሌሎች ተዛማጅ challenges ጋር መዋቅራዊ ለውጥ እንዲያመጣ ግብርናን አላገዘም የሚለውን ሀሳብ እኔም ይጋራለሁ። በየደረጃው የሚሰጠው emphasis አንጻራዊ ዝቅተኛም ከመሆኑ ጋር ተያይዞ ግባችንን ማሳካት እንችላለን ወይ የሚለው ነገር በይደር የሚታለፍ አይደለም።
አርብቶ አደሩ ወደዚህ ግብርና ሚኒስቴር ስር መጥቷል። ዝርዝር ያሉ ተግባራት መጥቶለታል አርብቶ አደሩና በእንስሳት ልማት ዘርፍም ስናይ በተለይ ሴቶችን ታሳቢ ያደረገ ስራ ሊታቀድለት ይገባል። በእንስሳት ዘርፍ።
በሚኒስቴር መስሪያ ቤቱም ይሁን በተጠሪ ተቋማቱ በአርብቶ አደሩ አካባቢ የሚሰሩ የልማት ስራዎችን seriously ማየት እንፈልጋለን። እንደውም ራሱን አስችሎ ሪፖርትም እቅድም እንፈልጋለን። የመዋጥ እድሉ ሰፊ ስለሆነ ማለት ነው።
አንዱ የአንዱን ስራ ሳይሸፍን ሁሉም የራሱን ስራ አንድ ላይ ግን የጋራ ውጤት የሚያመጡበት ሁኔታ እንዲኖር እንሰራለን። Comment ኡም ጥሩ ነው።
በግብርናና እንስሳት ሀብት ዘርፍ ለ100 ቀን እቅድ የተለዩ የሰው ኃይል ልማት፣ ቴክኖሎጂ አቅርቦትና የሀብት አጠቃቀም ችግሮችን በተመለከተ በስፋት ሊሰራባቸውና በቀጣይም በትኩረት ሊከናወኑ እንደሚገባ ተጠቁሟል።
ዲያስፖራዎች በአማራ ክልል በተለያዩ የኢንቨስትመንት ስራዎች ላይ እንዲሳተፉ ጥሪ ቀረበ። የአማራ ዴሞክራሲያዊ ፓርቲ አዴፓ አመራሮችና የክልሉ ከፍተኛ ስራ ኃላፊዎች በአሜሪካ ከሚገኙ የዲያስፖራ ማህበረሰብ አባላት ጋር ተወያይተዋል። ንጋት በቃና ዝርዝሩን ልካልናለች።
ለአማራ ሕዝብ ህልውና ብሎም ለኢትዮጵያ ልዕልና አብረን እንስራ በሚል መርህ በሰሜን አሜሪካ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር እየተወያየ ያለው በአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው የሚመራው የአማራ ዲሞክራሲያዊ ፓርቲ አዴፓ ከፍተኛ የልዑካን ቡድን በክልሉ ስላለው የኢንቨስትመንት ተጨባጭ ሁኔታ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ለተሰበሰቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ገለጻ አድርጓል።
እስካሁን ድረስ ያለው ሁኔታ በክልሉ ውስጥ ያሉት እና ከክልሉ ውጭ ያሉም የክልሉ ተወላጅ እንዲሁም ሌሎቹ በክልሉ ውስጥ መስራት የሚፈልጉ ሰዎች እየተሳተፉበት ያለው ነው። ጥቂት ዳያስፖራዎች ናቸው በዚህ ውስጥ ገብተው እየሰሩ ያሉት። ነገር ግን ከዚህ በላይ የእናንተንም እውቀት፣ የስራ ልምድም ሀብታችሁንም ተጠቅመን የበለጠ በክልሉ ውስጥ አይነተኛ ሚና እንዲጫወት ስለምንፈልግ ይህንን አጋጣሚ ተጠቅማችሁ promote አድርጋችሁ አክሲዮን የሚገዙት አክሲዮን ገዝተው፣ እውቀት ያላቸው በእውቀታቸው ደግፈው የተሻለ ስራ ሊሰራ የሚችልበት ሁኔታ መኖር መቻል እንዳለበት ለማንሳት ነው።
የተማረ የሰው ኃይልን ለመሳብ እንዲሁም በክልሉ በኢንቨስትመንት ላይ መሰማራት የሚሹትን ሁሉ ለማሳተፍ የክልሉ አመራር ያለውን ዝግጁነት በተመለከተ ከተሳታፊዎች በርካታ ጥያቄዎች ተነስተው ውይይት ተደርጎባቸዋል።
ኔትወርክ ፈጥረን ሰው በሙያው የሚተጋገዝበትን የሚያግዝበትን ሁኔታ መፍጠር ይኖርብናል። እንደውም እኛ ብዙ ስንነጋገር እያነሳን ያለነው ምንድን ነው? Okay፣ ገንዘብ ያለው ሰው ካለ መጥቶ invest ያድርግ፣ ጥሩ ነው። ለዛ የተመቸ ሁኔታ መፍጠር አለብን። ከሁሉም በላይ እውቀት ካለ፣ commitment ካለ ገንዘቡን እዛው ሀገር ቤት ውስጥም መፍጠር ይቻላል። ኢትዮጵያ የመሰለ ብዙ ያልተነካ የተፈጥሮ ሀብት ያላት ሀገር ትልቁ ችግር ፋይናንስም እንኳ ቢሆን አንዱ የእውቀትና የቴክኖሎጂ ችግር ነው። ስለዚህ በዚህ በሰሜን አሜሪካም በአውሮፓ የሚኖሩ ኢትዮጵያውያን አንዱ ሀገራቸውን ለማገዝ የሚችሉበት መስክ ምናልባትም ከሁሉም ቁጥር አንድ ተደርጎ ሊወሰድ ይችላል ብዬ ገምታለሁ። በእውቀት በሙያ የማገልገል ሁኔታ በዚህ መንገድ ከሆነ ትልቅ resource፣ ትልቅ ሀብት ነው ያለን።
ኑና አገራችንን በጋራ እናልማ፣ ልባችሁ ያለበት ቦታ ዲሞክራሲ የዳበረበትና የበለጸገ ኢኮኖሚ ያለበት እንዲሆን እንተባበር የሚል መልእክት አስተላልፈዋል። የአዴፓ የልዑካን ቡድን አባላት።
ከእንግዲህ በኋላ የእውቀት የተማረ ሰው አስተዋጽኦ፣ ድጋፍ፣ ግብአት አያጥረንም ብለን ተስፋ እናደርጋለን። እናንተም በነገራችን ላይ ሰው ቋሚ አይደለም። መቼ ለሀገራችሁና ለምትሳሱለትና ለምትጓጉለት ወገናችሁ አስተዋጽኦ ታደርጋላችሁ። ስለዚህ ይህንን prime ጊዜያችሁን መጠቀም የምትችሉበት political setup አሁን ተፈጥሯል፣ ተጠቀሙበት። ድርጅትም ክልልም አገርም ችግሮቿን በቀላሉ ማፍታታት የምትችልበት፣ ኃይሏን አሰባስባ መጠቀም የምትችልበት opportunity ያገኘችበት የፖለቲካ ዘመን ነው ብለን እናምናለን። ስለዚህ እያስተባበረ፣ ለውጡን እየደገፈ፣ ይህንን የተማረ የሰለጠነ ብዙ ድጋፍ ሊያደርግ የሚችልም ኃይል እያደራጀም ጭምር የመምራት ሚና ሊጫወት የሚችልበትን ስራ አጠናክሮ እንዲቀጥል ነው በዚሁ አጋጣሚ ጥሪያችን የምናስተላልፈው።
የአዴፓ ከፍተኛ አመራሮች ከኢትዮጵያውያንና ትውልድ ኢትዮጵያውያን ጋር የሚያደርጉት ውይይት በዳላስ ቴክሳስ፣ በሲያትል፣ በሎስ አንጀለስ እንዲሁም በአትላንታ ከተሞች ይቀጥላል።
በቤንች ማጂ ዞን ጠረፋማ ወረዳዎች የህገወጥ ጦር መሳሪያ ዝውውርን ተከትሎ በሚፈጠረው ግጭት ተረጋግተው መኖር እንዳልቻሉ የአካባቢው ነዋሪዎች ገለጹ። የቤንች ማጂ ዞን አስተዳደር ጠረፋማ ወረዳዎችን የሚያዋስነው የደቡብ ሱዳን ድንበር በመከላከያ ሰራዊት እስካልተጠበቀ ድረስ ችግሩ ዘላቂ መፍትሄ አያገኝም ብሏል። ጥላሁን ካሳ።
ከቤንች ማጂ ዞን ርዕሰ ከተማ ሚዛን ተፈሪ ከ220 ኪሎ ሜትር ርቀት በላይ የሚገኙ የማጂ ሱርማና ቤሮ ወረዳዎች ለበርካታ ዓመታት በሰላም እጦት መቸገራቸውን ነው ለኢቲቪ ዜና አስተያየታቸውን የሰጡ የአካባቢ ነዋሪዎች የሚናገሩት።
ከዚህ በፊት የነበረው ግን ቀለል ያለ ነበር። አሁን ላይ ከአቅም በላይ እየባሰ መጥቶ ዞኑም እስከዛሬ ድረስ ከአቅሜ በላይ ነው ብሎ አያውቅም። እንሰራለን፣ እንወያያለን ነበር የሚለው። አሁን ላይ ግን ከአቅም በላይ ሆኖ ዞኑም ቢሆን ወርዶ እየደገፈ አይደለም። ክልልም already ቆሟል።
ለዚህ የሰላም እጦት ከሚጠቀሱ ምክንያቶች አንዱ በእነዚህ ጠረፋማ ወረዳዎች ኢትዮጵያና ደቡብ ሱዳን በሚዋሰኑበት ድንበር በሽያጭ የሚገባው ህገወጥ የጦር መሳሪያ ይጠቀሳል።
ዋናውና ዋናው ግን ማለት border ኡ ክፍት ሆኖ ህገወጥ የጦር መሳሪያ በብዛት ይገባል። አርብቶ አደሩ ደግሞ በብዛት ታጥቋል። So አርብቶ አደር ደግሞ የሚያምነው በእንስሳውና በጦር መሳሪያ ስለሆነ የህገወጥ የጦር መሳሪያ ዝውውር ነው ትልቁ መንስኤ ማባባሻ።
ይህንን በህገወጥ መንገድ የሚዘዋወረውን የጦር መሳሪያ የሚታጠቁ በየጊዜው በሚፈጥሩት ግጭት የሰው ህይወት እየጠፋ መሆኑንም ይናገራሉ። አሁን ላይ በአካባቢው ከቤት መውጣት አለመቻሉንም አንስተዋል። አስተያየት ሰጪዎቹም ችግሩን በዘላቂነት ለመፍታት ድንበሩ በመከላከያ ሰራዊት ሊጠበቅ ይገባል የሚለውንም አንስተዋል።
ድንበር መጠበቅ የመንግስት ኃላፊነት ነው፣ የህዝቡ አይደለም። ስለዚህ ህዝቡ በሰላም መግባት ካልቻለ፣ ህዝቡ በሰላም መስራት ካልቻለ ልማት ይባል አይታሰብም ማለት ነው። ስለዚህ መንግስት ኃላፊነት ወስዶ በዚህ ድንበር አካባቢ የሚከሰተው የጸጥታ ችግሮች ቢያስጠብቅ ማህበረሰቡ በሰላም ገብቶ በሰላም ወጥቶ እንደ ማንኛውም አካባቢ ለምቶ መለወጥ የሚችልበት ሁኔታዎች ይፈጥራሉ ማለት ነው።
የቤንች ማጂ ዞን ዋና አስተዳዳሪ አቶ አስራት አሰፋ ችግሩ ከዞኑ አቅም በላይ መሆኑን የሚናገሩት።
ዞኑ ትክክል ነው እየፈታ አይደለም የተባለው። ምክንያቱም ጉዳዩ ቅድም እንዳልኩት ከዞኑ ትንሽ አለፍ ያለ ነው። በጣም ከፍተኛ የመሳሪያ ዝውውር ያለበት አካባቢ ነው። ከህፃን እስከ አዋቂ ታጥቀዋል፣ አርብቶ አደሩ ማለት ይቻላል። ከዛ ባለፈ ደግሞ የውጭ ኃይል ያለበት አካባቢ ነው። ስለዚህ በሜዳ ላይ ነው መሳሪያ እዛ እንደፈለገ የሚሸጠው። ማንም ሰው ደርሶ ሊከላከለው በማይችል ቦታ ውስጥ ነው ያለው።
ከደቡብ ሱዳን ቶፖሳ ቡሜ የሚባል ማህበረሰብ የኢትዮጵያን ድንበር 200 ኪሎ ሜትር ጥሶ እስከ መግባት መድረሱንም ጠቅሰዋል። በዚህ ምክንያት በተለያዩ መንገዶች ወደ ሀገር ቤት በገባው ህገወጥ የጦር መሳሪያ የሚደፈረሰውን ጸጥታ ወደ ነበረበት እንዲመለስ የፌዴራል መንግስት እንዲያውቀው ቢደረግም መፍትሄ አለመገኘቱንም ተናግሯል። አቶ አስራት።
ዞን ፖሊስ፣ የዞን አመራር የሚሰራው ስራ ይታወቃል በግልጽ እና ዞን ፖሊስ ሊሰራው የሚችለው ስራ አይደለም። ይሄ ከፍ ያለ የመከላከያ ኃይል ሊሰራው የሚገባ አካባቢ ነው።
ለኢቲቪ ለተጠናቀረው ዜና ጥላሁን ካሳነኝ ከቤንች ማጂ ዞን ሚዛን ተፈሪ።
በምዕራብ ጉጂ ዞን የገላና ወረዳ ነዋሪዎችና ተማሪዎች በተለያዩ አካባቢዎች እየደረሰ ያለው የዜጎች ሞትና መፈናቀል ይቁም፣ መንግስት የህዝቡን የመብት ጥያቄዎችን በተገቢው መንገድ መመለስ አለበት በማለት ድምፃቸውን ሰላማዊ ሰልፍ በማካሄድ አሰምተዋል። ዘገባው የገላና ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አብረን እንከታተል።
Asiin nu biraan addaatiin waraana keessa jira Oromiyaan jechuudha.
እኛ የምንኖርበት ቦታ ብሔር ብሔረሰቦች የሚኖሩበት ነው። እኔ የምማርበት ቦታ ላይም ሰዎች እየተጣሉ ነው። በፌዴራል መንግስት ባይታወቅም እኛ ጋር በሰዎች መካከል ግጭት አለ። በተለያዩ የኦሮሚያ አካባቢዎችም ግጭቱ እንዳለ እየሰማን ነው። ስለዚህ መንግስት ባለበት ሀገር የሰው ሕይወት መጥፋት የለበትም።
Uummata Oromoo Kalee lakkisi gaafa walitti bu'insaa lakkisi.
የህዝቦችና የተማሪዎች ጥያቄ ትክክለኛ ነው። እስካሁን ሞትና መፈናቀል እንዲሁም ተኩስ አልቆመም። ከዛሬ ጀምሮ ተኩስና መፈናቀል መቆም አለበት።
Beekamu aanaa Galaanaa ganda Shamoolee Shidaa keessatti
የእኛ ህዝብ እስካሁን ከሞትና ከመፈናቀል አልተላቀቀም። ጠቅላይ ሚኒስትር ዶክተር አብይና የኦሮሚያው ፕሬዝዳንት አቶ ለማ መገርሳ ጉዳዩን በትኩረት ማየት አለባቸው።
Ajjeechaa fi saamichi uummata Oromoo irra geggeeffamaa jiru.
በኦሮሞ ሕዝብ ላይ ግድያና ዘረፋ መቆም አለበት። በርካታ የኦሮሞ ሕዝብ ከብቶች በየቀኑ ወደ ደቡብ ክልል በዘረፋ እየገቡ ነው። እረኞቻችንም እየተደበደቡ ነው። የታጠቁ ኃይሎችንም ከብቶቻችን እንዳንወስድ እየከለከሉ ነው። ሰልፍ የወጣነውም ለዚህ ነው።
በቤኒሻንጉል ጉሙዝና በኦሮሚያ ክልል አጎራባች አካባቢዎች ላይ ተፈጥሮ በነበረው ግጭት ተጠርጣሪ ናቸው ያላቸውን አምስት የክልሉ ከፍተኛና መካከለኛ አመራሮች በቁጥጥር ስር ማዋሉን የፌዴራል ፖሊስ ግብረ ኃይል አስታወቀ። ግብረ ኃይሉ ከያዛቸው አመራሮች መካከል የክልሉ አስተዳደር ጸጥታ ጉዳዮች ምክትል ኃላፊና የቀድሞ የአሶሳ ከተማ አስተዳደር ከንቲባ ይገኙበታል። እነዚህ ተጠርጣሪዎች በሰኔ 17 የአሶሳ ከተማ ግጭት እንደዚሁም በኦሮሚያና በቤኒሻንጉል ጉሙዝ ክልል አጎራባች አካባቢዎች ላይ የተፈጠረውን ችግር በማባባስ በሚል የተጠረጠሩ መሆናቸውም ተገልጿል። ተጨማሪ ተጠርጣሪዎችን በቁጥጥር ስር የማዋል ሂደት ተጠናክሮ እንደሚቀጥልም ፖሊስ አስታውቋል። በከፍተኛ ትምህርት ተቋማት ውስጥ የሚቀሰቀሱ ግጭቶች የብሔር መልክ መያዛቸው በሀገራዊ አንድነት ላይ የተሰራው ስራ ዝቅተኛ በመሆኑ እንደሆነ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር ደሳለኝ መንገሻ ተናገሩ። የጎንደር ዩኒቨርሲቲ ከጎንደር ከተማ የሰላምና ልማት ኮሚቴ ከተማሪዎችና ከዩኒቨርሲቲው ማህበረሰብ ጋር ለአንድ ሳምንት ሲያካሄድ የቆየውን ውይይት ዛሬ ሲያጠናቅቅ ሰላማዊ የመማር ማስተማር ሂደት እንዲኖር የሚያስችሉ ስራዎች እንደሚያከናውንም ገልጿል። ዶክተር ደሳለኝ መንገሻ ለኢቲቪ እንደተናገሩት ብሔራዊ መግባባትና የአብሮነት ስሜት ለመፍጠር የሚያስችል ስርዓተ ትምህርት መቀረጽ እንዳለበትም ጠቁመዋል።
የተዛባ ካርታ ትምህርት በመጽሐፍ ውስጥ ይካተታል። ስነ ምግባርና ስነ ዜጋ ጠያቂ ትውልድ ነው እንጂ ኃላፊነቱን የሚወጣ ትውልድ እንዲሆን አላደረገም። ታሪክም እንደዛ ነው። ታሪኮቻችን ልጆቻችን ቢያውቁ ኖሮ እንደዚህ ግጭት ውስጥ አይገቡም ነበር። አሁንም የታሪክ ትምህርት እንደገና ለመስጠት እየተሰራ ነው እየተባለ ነው። ሁሉንም ሊያስማማ በሚችል መልኩ የኢትዮጵያ ሕዝብ ታሪክ ተካቶበት ወደ ስራ መገባት አለበት ብዬ አስባለሁ። ስለዚህ ታሪካችን፣ ባህላችን፣ ሃይማኖቶቻችን አመጣጣቸውን ብዙ ነገር ማወቅ ከቻል፣ ማስተማር ከቻል ተማሪዎቻችን ብዙ ነገር መረዳት ይችላሉ።
የዩኒቨርሲቲው ፕሬዝዳንት ዶክተር ደሳለኝ ለኢቲቪ እንደተናገሩት ብሔራዊ መግባባትና የአብሮነት ስሜት መፍጠር የሚያስችል ስርዓት መቅረጽ እንዳለበት ጠቁሟል። በሁሉም የትምህርት ደረጃዎች ያለውን የትምህርት ጥራት መጓደል ለማስተካከል የመምህራንን አቅም ማሳደግ ተገቢ ነው ያሉት ፕሬዝዳንቱ መምህራንም ኃላፊነት የሚሰማው ትውልድ የመቅረጽ ሚናቸውን መወጣት እንደሚገባቸው አሳስበዋል።
አንዳንዴ ለምሳሌ መምህራን ከመንግስት ላይ ጋር ቅራኔ ሊኖራቸው ይችላል። በርዕዮተ ዓለም በተለያየ ነገር ባለፉት ዓመታት ያየነው ነገር ስለሆነ አንድ መንግስት ራሱ ታሪክ የሚጽፍበት ለታሪክ መምህሩ የሚሰጥበትን ሁኔታዎች ሁሉ አይተናል። ታሪክ መጻፍ ያለበት የታሪክ ምሁራን ናቸው። እነዚህ ቅራኔዎች ቢኖሩም ግን ዞሮ ዞሮ ከመንግስት ጋር ያለንን ቅራኔ ተማሪዎቹ ላይ ማንጸባረቅ የለብንም።
የጎንደር ዩኒቨርሲቲ ሰላማዊ መማር ማስተማር ሂደትን ለማስፈን የሚያስችሉ ስራዎችን ለማከናወን ከተማሪዎችና ከባለድርሻ አካላት ጋር ባደረገው ውይይት ስምምነት ላይ እንደተደረሰም ዶክተር ደሳለኝ መንገሻ ተናግረዋል።
በጣም ጥሩ ውይይት ነው የነበረው። መንፈሱ በአጠቃላይ ሰላማችን ማስጠበቅ አለብን ነው። ተማሪዎች ራሳቸው ኢትዮጵያዊነትን አልሰበካችሁንም፣ አንድ የሚያደርጉን ጉዳዮች ላይ አልሰራችሁ፣ መቼ ሰራችሁ የሚል ጥያቄ ነው የሚያነሱት ተማሪዎቹ። ስለ ብሔር ብሔረሰብ ነው፣ ስለ አካባቢያችን ነው እንድንማር የተደረገው እንጂ ስለ ኢትዮጵያዊነት፣ አብሮነት፣ ባህል፣ እሴቶቻችን ላይ ትኩረት ተደርጎ አልተሰራበትም የሚል ነው። እዚህ ላይ ቅድም ባልኩት አግባብ ሁሉም የባለድርሻ አካላት መወጣት መቻል አለባቸው። ተማሪዎቹ በነገራችን ላይ ብዙ ጊዜያቸውን ትምህርት ላይ የሚያሳልፉ ከሆነ እንደዚህ አይነት ነገሮች ብዙ እድል ስለማይሰጡ የተማሪዎችን የትምህርት ጥራት facility ዎች ማሟላት ይጠይቃል። ከዛ ውጭ የሰላም እሴት ግንባታ ላይ አሁን አንድ እኛ እየሰራ ነው ያለ አለ። የሰላም እሴት ግንባታ ላይ የሰላም ፎረም የሚባል አለ። የ Peace and Development ከሚባለው ድርጅት ጋራ እኛ እየሰራን ነው። ስለዚህ የሰላም ጉባኤዎችን፣ የሰላም ውይይቶችን፣ የተለያዩ ውይይቶች መምህራንም ትናንትና ስንወያይ የሚያነሱት ተከታታይ የሆነ ውይይቶች ማድረግ መደረግ አለባቸው በግቢ ነው እያደረግን። ከዛ ውጭ የሚነሱ ውስጥ ያሉ የመልካም አስተዳደር ችግሮች አሁንም ልንሰራቸው የምንችላቸው ብዙ ስራዎች አሉ። ልዩ እቅድ አዘጋጅተን እየሰራን ነው የምንገኘው።
እንደ ሪፖርተራችን ስመኘው ይርዳው ዘገባ ሰላማዊ የመማር ማስተማር ሂደት እንዲኖር ለማህበረሰቡ የአብሮነት እሴቶች ትልቅ ዋጋ በመስጠት የኢትዮጵያዊነት ስሜት እንዲፈጠር መስራት አስፈላጊ መሆኑን የዩኒቨርሲቲው ፕሬዝዳንት ጠቁመዋል። ይህ ኢቲቪ ዜና 57 ነው። የኦስትሪያው ቻንስለርና የወቅቱ የአውሮፓ ህብረት ምክር ቤት ሊቀመንበር ሳባስቲያን ኮርዝ ኢትዮጵያን ለመጎብኘት ነገ አዲስ አበባ ይገባሉ። ቻንስለሩ ኢትዮጵያን የሚጎበኙት በጠቅላይ ሚኒስትር ዶክተር አብይ አህመድ በተደረገላቸው ግብዣ መሰረት ነው። በሀገራቱ የሁለትዮሽ ግንኙነትና በቀጠናው ጉዳዮች ላይም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ይወያያሉ ተብሎ ይጠበቃል። በመጪው ታህሳስ 8 በኦስትሪያ ቪየና በሚካሄደው የአፍሪካና የአውሮፓ የመሪዎች ጉባኤ ላይ በሚነሱ ጉዳዮች ይመክራሉ ተብሎም ነው የሚጠበቀው። ኦስትሪያ የኃይል፣ የጤናና የግብርና ዘርፎች ላይ ከኢትዮጵያ ጋር የልማት ትብብር ታደርጋለች። የኢትዮጵያና የኦስትሪያ ግንኙነት ከአንድ ምዕተ ዓመት በላይም ያስቆጠረ ነው። በ19ኛው መቶ ክፍለ ዘመን በኦስትሪያዋ ንግስት ማሪያ ቴሬዛ ስም ይጠራ የነበረውን ገንዘብ ኢትዮጵያ ለመገበያያነት ትጠቀምበት እንደነበርም ይታወቃል። ቻንስለር ሳባስቲያን ኮርዝ ከ2 ዓመት በፊት የውጭ ጉዳይ ሚኒስትር በነበሩበት ወቅት በኢትዮጵያ ጉብኝት ማድረጋቸውም ይታወቃል። መረጃው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው ለኢቲቪ የተላከው። የተሻሻሉ የስንዴ ሰብል ቴክኖሎጂዎችን በመጠቀማቸው ምርታማነታቸው እየጨመረ መምጣቱን በባሌ ዞን የሚገኙ አርሶ አደሮች ተናገሩ። የሲናና ግብርና ምርምር ማዕከል የአርሶ አደሩን የቴክኖሎጂ ተጠቃሚነት ለማሳደግ እየሰራሁ ነው ብሏል። በሲናና ወረዳዎችና አካባቢዎችም የአርሶ አደሮች የስንዴ ማሳ ጉብኝት ተካሂዷል። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። ሰለሞን ጸጋዬ ያቀርበዋል።
በባሌ ዞን የሚገኙ አርሶ አደሮች ስንዴ፣ ገብስ፣ ባቄላ፣ አተርና ሌሎችንም ሰብሎች ያመርታሉ። አርሶ አደሮቹ ከሲናና ግብርና ምርምር ማዕከል የሚወጡ የተሻሻሉ የስንዴ ሰብል ዝርያዎችን እየተጠቀሙና ምርታማነታቸው እያደገ መምጣቱን ይናገራሉ።
ባለፈው አመታት hard ስንዴ፣ soft hard የሚባሉት ስንዴዎች የፓስታና የመኮሮኒ ነው ስንጠቀም የነበረው። ዘር ይሰጡናል፣ እንዴት መዝራት እንዳለብን ይመክሩናል፣ ምን መጠቀም እንዳለብን፣ ቴክኖሎጂው ጋር ምን መሄድ አለበት፣ የአረም ችግር ካለ አረም እንደዚህ ይታያል፣ ይሄንን ነገር በዚህ መንገድ አስተካክሉ የሚለውን የሙያዊ ድጋፍ ሲያደርጉልን ነው የቆዩት።
በዛ በኩልም አለ ሌላ ስንዴ፣ ይሄም ሌላ ኦጎልቾ የሚባል ስንዴ ነው። ያኛ ደግሞ እንትን ወደ ወላቡ የሚባል ስንዴ ነው። ሁለት አይነት ስንዴ ነው አለው። ከሁለቱ ላይ አንድ 300 ኩንታል ይገኛል ብለን ነው የምናምነው።
በዘንድሮ የመኸር እርሻ የዘሩት የስንዴ ሰብል አሁን በጥሩ ቁመና ላይ እንደሚገኝም አርሶ አደሮቹ ገልጸዋል። የሲናና ግብርና ምርምር ማዕከል ዳይሬክተር አቶ መሐመድ በሪሶ የዞኑ አርሶ አደሮች በሀገራዊ ምርት ያላቸው ሚና እንዲያድግ እየተሰራ ነው ብለዋል።
67 የእህል ዝርያና የከብቶች መኖ አውጥቷል። እነዚህን ያወጣቸውን ቴክኖሎጂዎች እያባዛ እያስተዋወቀ ወደ ገበሬ ማሳ እንዲደርስ በጽኑ ሰርቷል። እንግዲህ ዛሬ እንዳያችሁት አብዛኛው ምርምሩ የሰራቸው፣ ምርምሩ ያወጣቸው የፓስታና መኮሮኒ ስንዴ እንዲሁም የዳቦ ስንዴ የገበሬ ማሳ ላይ በብዛት ይታያል። አሁን እስከ 60 እስከ 70 ማምረት ጀምረዋል።
ይሁን እንጂ የገበያ ትስስርና የግብርና ግብዓት አቅርቦቶች የአርሶ አደሮቹ ዋነኛ ችግሮች ናቸው።
የገበያ ችግር አለ እዚህ አካባቢ ላይ። እንደኛ ይሄን ዘር ለገበሬም በተመጣጠነ ዋጋም ብንሸጥ ከገበሬው የሚተርፈውን ወደ ገበያ ወስደን ለመሸጥ ገበያው በጣም የሞተ ነው። ይሄ በወጣበት ወጪ ተመን ስንሰራው ኪሳራ ነው ማለት ነው።
ቃሊቲ Food Complex፣ አዲስ አበባ ውስጥም የፓስታና መኮሮኒ factory ዎች አሉ። እስከ ድሬዳዋ ከገበሬዎች ጋር አስተሳስረን ለማስተዋወቅ ሞክረናል። Value chain ም ተሰርቷል።
የኦሮሚያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ፈቶ ኢስሞ የአርሶ አደሮቹን የቴክኖሎጂ ተደራሽነት በማስፋት ረገድ የተለያዩ ጥረቶች እየተደረጉ መሆናቸውን አብራርተዋል።
ዘር ሳይኖር ምርት የለም።
እነዚህ ዘሮች በአይነት እና በብዛት አምርቶ ህብረተሰቡ ጋር ለመድረስ ብዙ ጥረት እያደረገ ይገኛል። ይህ በሰብል ብቻ ሳይሆን በእንስሳትም የምርምር ስራዎችን ሰርተን እንግዲህ ወደፊት ሀገራችን ያቀደችበት ደረጃ ለመድረስ ያው ሙከራዎች አሉ።
የአርሶ አደሮቹ ማሳ በግብርና ምርምር ባለሙያዎች፣ ተመራማሪዎችና በክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊዎች ጉብኝት ተደርጓል።
ወቅቱን ያልጠበቀ ዝናብ የደረሱ ሰብሎችን እንዳያበላሽ የተለያዩ የሰብል ማሰባሰቢያ ማሽኖችን በመጠቀም ምርት እየተሰበሰበ መሆኑን የአርሲ ዞን እርሻና ተፈጥሮ ሀብት ጽሕፈት ቤት አስታወቀ። በዞኑ በተለያዩ የሰብል አይነቶች ከተሸፈነው 590 ሺህ ሄክታር መሬት ውስጥ 2% የሚሆነው በተለያዩ ማሽኖችና በሰው ኃይል መሰብሰቡም ነው የተገለጸው። ሪፖርተራችን መለስ አምዴ በዞኑ ያለውን የሰብል አሰባሰብ በተመለከተ ተጨማሪውን ያቀርብልናል።
የአርሲ ዞን በሀገራችን ከሚገኙ ምርታማ አካባቢዎች ግንባር ቀደሙ ነው። በዞኑ በተያዘው ዓመት ከ590 ሺህ ሄክታር መሬት በላይ በተለያዩ የሰብል አይነቶች ተሸፍነዋል። ለወቅቱ የምርት ማሰባሰብ እንደመሆኑ መጠን ደግሞ አርሶ አደሩ በራሱ ጉልበት በተለያዩ ከባድና ቀላል ማሽነሪዎች ምርት የማሰባሰብ ዘመቻ ላይ ነው የሚገኘው። እንግዲህ በዞኑ የምርት ማሰባሰብ ሂደቱ ምን ይመስላል በሚለው ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡኝ አቶ አባቡ ዋቆ የአርሲ ዞን የእርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊውን እዚህ ጋብዣቸዋለሁ። አመሰግናለሁ። እስቲ በአጠቃላይ በዞኑ የምርት ማሰባሰብ ሁኔታው በምን ደረጃ ላይ ነው የሚገኘው?
አሁን በአርሲ በብዛት ወደ 590 ሺህ አካባቢ በሰብል ከተሸፈነው ውስጥ አብዛኛው ለማሽነሪ ምቹ የሆኑ አካባቢ ተሰብስቧል ማለት ይቻላል። ከዚህ ውስጥ ወደ 52% 306 ሺህ ሄክታር በላይ በ combiner harvesting ተሰብስቧል። የቀረው በሰው ጉልበትና ማሽነሪዎች በማይገባበት አካባቢ በሰው ኃይልና በ thresher እየተሰበሰበ ነው ያለው። ይህ አርሶ አደሩ ያለውን አቅም አሟጠው መሳተፍ ያለበት ኃይል በሙሉ ተሳትፎ እየታጨደ ነው ያለው በሰው ኃይል። ይሄ ከታጨደ በኋላ በሰው ኃይልና በ thresher ባለበት ነው ተወቅቶ ወደ ጎተራ የሚገባው። ስለዚህ አብዛኛው መሬት ለማሽነሪ ምቹ የሆነው ተሰብስቦ ወደ 10 ሚሊዮን የሚሆን ኩንታል ተሰብስቦ ወደ ጎተራ ገብቷል። የሚቀረን ወደ 17 ሚሊዮን ነው እቅዳችን። ከዚህ ውስጥ ወደ 7 ሚሊዮኑ ይቀረናል። ይሄ በከብቶችና በእንስሳቶች ኃይል ተሰብስቦ በ thresher ቆሞ የሚወቃ ማሽን ማለት ነው። በሰው ኃይል በሱ እየተሰበሰበ ነው ያለው። ከዚህ በተጨማሪ እንግዲህ የህዝቡንና የባለሙያዎችን ግንዛቤ በመፍጠርና የአየር ሁኔታም እያዩ ያላቸውን አቅም ተጠቅሞ ቀድሞ እንዲሰበስቡ እየተደረገ ነው ያለው። ይሄ ዘመቻ ተደርጓል። የግብርና ባለሙያዎች በሙሉ እዚህ ላይ እንዲሳተፉና አርሶ አደሩ ጎን ቆሞ በጊዜ ምርቱን ሰብስቦ መክተት እንዲችል ነው። በተጨማሪም አርሶ አደሩ ለገበያ የሚፈለግ ምርት ነው እያመረተ ያለው። ይሄ በገበያ የሚፈለጉ ምርት በጥራት መሰብሰብ መቻል አለበት፣ በብዛት መሰብሰብ መቻል አለበት። በጥራት ካልተሰበሰበ እቅዳችን እንግዲህ ለገበያ ለኢንዱስትሪ እንዲገባ ሆነን ነው እያደረግን ያለ ነው።
አርሲ ዞን ደጋማ የሆኑ አካባቢዎች የሚበዛበት ዞን እንደመሆኑ መጠን ደግሞ ወቅቱን ያልጠበቀ ዝናብ አርሶ አደሩ ላይ ጉዳት ሊያደርስ ይችላል፣ ሰብሎችን ሊያበላሽ ይችላል። ይህን ለመቋቋም ደግሞ ምን ዝግጅት ተደርጓል እንደ ዞን?
አሁን የቀረው ደጋማ አካባቢና በብዛት ማሽን የማይገባበት አካባቢ ነው። እዛ ላይ እንደተባለው ትናንሽ ማሽነሪዎች የሚገቡበት ቀላል ማሽነሪ የሚባለው የሚገባና የሰው ኃይል ተጠቅመን ለመሰብሰብ ነው እየተዘጋጀን ያለ ነው።
እስቲ በአጠቃላይ አርሶ አደሩ አልፎ አልፎ እንደውም በሰፊው ቅሬታ የሚያነሳው የገበያ ትስስር ችግር ነው። አርሶ አደሩ ምርት ካሰባሰበ በኋላ የገበያው ዋጋ በጣም ይወርድና አርሶ አደሩ ውጤታማ ሳይሆን ይቀራል። የገበያ ትስስር ችግሩን ስለመፍታት ምንድን ነው እየተሰራ ያለው?
አዎ፣ በገበያ ዙሪያም ያው እቅዳችን ብዙ ምርት ብቻ አምርተን መተው ብቻ አይደለም። አርሶ አደሩ ላመረተው ምርት በዛው ልክ ጥቅም ማግኘት መቻል አለበት። ጥቅም የሚያገኘው ሰፊ ገበያና በአስፈለገው ሰዓት ወስዶ የሚሸጥበት የገበያ ሁኔታ እንዲመቻች ነው እየተሰራ ያለው።
አመሰግናለሁ ለሰጡ ማብራሪያ።
በአዲስ አበባ ከሚመረተው ንጹህ የመጠጥ ውሃ ውስጥ ከ37% በላዩ በተለያዩ ምክንያቶች እንደሚባክን በዘርፉ የተጠኑ ጥናቶች ያመላክታሉ። የከተማ አስተዳደሩ ውሃና ፍሳሽ ባለስልጣንም በማይታይ መልኩ የሚባክን ውሃን ምንጩን ለማወቅ የተለያዩ ቴክኖሎጂዎችን ከውጪ በማስመጣት እየተጠቀመ መሆኑን አስታውቋል። ሙሉ ግርማይ ተጨማሪ መረጃ አለው።
አቶ ይሳው አበላ ከሚኖሩበት ሰፈር የተቆፈረ አስፓልት መንገድ ላይ ለበርካታ ጊዜ ውሃ ሲፈስ አስተውለዋል።
አፈር ቆፍሮ ካወጡ ጀምሮ አፈር ቆፍሮ ያወጡ ቀን ውሃው ሲፈስ አይተው ዝም ብሎ ነው የሄዱት። እንኳን እኛን ግቢ ያው እዚህ ነው የሚጠብቀው፣ እዚህ ቀርቶ አካባቢውን ይበክለዋል። ፍልውሃ ድረስ ነው የሚሄደው።
በአዲስ አበባ ከተማ በተለያዩ መንገዶች ላይ ውሃ ሲፈስ ይስተዋላል። ለአብነትም እዚህ ጋር የምናየው ውሃ ከተቆፈረ 3 ወር ገደማ ይሆነዋል። እናም እዚህ ጋር ያለውን ውሃ ዋነኛው ምንጩ ከየት አካባቢ እንደሚፈስም ማወቅ አስቸጋሪ ሆኗል። የአዲስ አበባ ከተማ አስተዳደርም ከሚያመርታቸው አጠቃላይ የንጹህ ውሃ ምርት ውስጥ 35% የሚሆነው በተለያዩ ምክንያቶች የሚባክኑ መሆኑንም ከዚህ ቀደም የተደረጉ ጥናቶች ያመላክታሉ።
በከተማዋ የንጹህ መጠጥ ውሃ በተለያዩ ምክንያቶች ሊባክን እንደሚችል አዲስ አበባ ውሃና ፍሳሽ ባለስልጣን የቴክኒክ ባለሙያ የሆነው ግሩም ሰይፉ ይናገራል።
ከእርጅና pipe ኦች ማርጀት፣ ሁለተኛ መሰረተ ልማት አንድ ላይ join ሆኖ ባለመስራት የሚባክኑ ነገሮች እንዳሉ እናውቃለን።
ከ30 ዓመት በላይ በመስሪያ ቤቱ ያገለገሉት የቀድሞ ሰራተኛ አቶ ተገኑ አየለ መስሪያ ቤቱ ከውጭ ያስመጣቸውን sounding ና boring bar የተሰኘ የውሃ ብክነት መከላከያ መሳሪያዎችን አስመስለው ሰርተዋል። በድምፅና በቀጭኑ አስፓልት በመብሳት የውሃ ብክነት ያለበትን ምንጩን የሚጠቁም መሳሪያ ነው።
ቴዎድሮስ አደባባይ አካባቢ ውሃ ፈነዳና እዚህ ኃላፊ ስለነበርኩ ውሃ ፈነዳ። ውሃው ግን የወጣው የት ወደ ኢሚግሬሽን መጠምዘዣ ላይ ነው። በአስፋልቱ ሰርጎ ሄዶ አሁን ያን መሳሪያ አለቃዬ ሄዶ አመጣው ከነሱ ጋር በሱ ከታች ጀምረን እንዲህ እየበሳን እየበሳን እንትን ስንል የሚፈሰው ኢሚግሬሽን መጠምዘዣ ላይ ሆኖ እያለ እኛ ያገኘነው እዚህ አደባባዩ ጋር። ከዛን ጊዜ ጀምሮ ነው ይህን መሳሪያ እንዲህ ውድ ነው፣ እንዲህ ውሃ እየፈሰሰ እንዴት ነው ብዬ ራሴ ያንን መሳሪያ በድብቅ ፈትቼ አየሁት። ከውጭ የመጣውን አስመስዬ ሰራሁት።
አቶ ተገኑ አስመስለው የሰሯቸው መሳሪያዎች ውጤታማነትም ከተለያዩ አካላት እውቅና አስገኝቶላቸዋል። ዛሬ ላይም በግላቸው ይጠቀሙባቸዋል። አዲስ አበባ ውሃና ፍሳሽ ባለስልጣንም በከተማ ውስጥ በሰፊው የሚታየውን የውሃ ብክነት ለመከላከል 9 ዘመናዊ ቴክኖሎጂዎችን እየተጠቀሙ እንደሚገኙ ቴክኒሽያን ግሩም ይናገራል።
መሳሪያዎቹ በውድ ዋጋ ተገዝተው በስምንቱም ቅርንጫፍ ተበትኖ በውሃና ብክነት ውስጥ የተደራጀው case team ሁሉ እንዲጠቀም ከበላይ በታዘዘው መሰረት ሰራተኛው እንዲጠቀም እየተደረገ ነው ያለው።
ቴክኖሎጂው ብቻ አይደለም።
የቀድሞዎቹን ቴክኖሎጂዎች አስመስለው የሰሩት አቶ ተገኑ ያላቸውን ልምድ ለማካፈል ዝግጁ ቢሆኑም እስካሁን ግን የእርሳቸውን ስራ ለመጠቀም የፈለገም የለም።
በ1880ዎቹ መጨረሻ የጣሊያን ቆንስላ ጽሕፈት ቤት ሆኖ ያገለገለው የደሴ መርሆ ቤተ መንግስት እድሳት ስላልተደረገለት ጉዳት እየደረሰበት መሆኑ ተገለጸ። ለቤተ መንግስቱ እድሳት ለማድረግ ጥናት እየተደረገ መሆኑን የደሴ ከተማ አስተዳደር አስታውቋል። ይመራደም።
ይህ የደሴ መርሆ ግቢ ቤተ መንግስት ረጅም ዕድሜን ያስቆጠረ በ1889 ዓ.ም የጣሊያን ቆንስላ ጽሕፈት ቤት ሆኖ ከማገልገል እስከ አጼ ኃይለሥላሴ በኩር ልጅ የነበሩት አስፋወሰን አልጋወራሽ ቤተ መንግስት የነበረ ታሪካዊ ነው። የቤተ መንግስቱ አስጎብኚ አቶ መስፍን ሞላ እንደሚሉት
ጣሊያን ወረራውን ጨርሶ ከወጣ በኋላ የአፄ ኃይለ ሥላሴ በኩር ልጅ የነበሩት አስፋወሰን ኃይለ ሥላሴ የወሎ ጠቅላይ ግዛት አገረ ገዥ ሁነው 12 አውራጃዎችን እስከ አሰብ ድረስ እስከ 1966 ዓ.ም አገልግለዋል።
ይህን ሁሉ ታሪክ ያሳለፈውና በውስጡ የተለያዩ ቅርሶች ያሉት ይኸው የአስፋወሰን ቤተ መንግስት አሁን ላይ ግን ጉዳት እየደረሰበት ነው። በጊዜው የተሰሩ የወለሉ ስክ ጣውላዎችና ግድግዳው የመሰንጠቅ ጉዳት ነው እየደረሰበት ያለው። አሁን እኔ የምገኝበት የደሴ መርሆ ግቢ ቤተ መንግስት ከ1966 ጀምሮ ምንም አይነት ጥገና አልተደረገለትም። ይሄው ባለብዙ ታሪክ ባለቤት የሆነው ቤተ መንግስት ጥገናም ብቻ ሳይሆን ብዙ ትኩረቶች የተነፈጉት ነው። ቤተ መንግስቱን ከደረሰበት ጉዳት ለመታደግ እድሳት ለማድረግ ሶስት ተቋማት ማለትም የወይዘሮ ሲሂን ትምህርት ቤት፣ የደሴ ከተማ ባህልና ቱሪዝም ቢሮ እንዲሁም የወሎ ዩኒቨርሲቲ የባለቤትነት ውዝግብ ውስጥ ገብተው ለእድሳቱ ፈጣን ምላሽ እንዳያገኝ አድርጎታል።
እኛ አጥር ለማሳጠር ዲዛይን አስወጥተን ጨረታ ወጥቶ ሁሉ ነገር አልቆ ወደ ተግባር እንቅስቃሴ ሲገባ የእናንተ አይደለም አጥር አታሳጥሩም ተብሎ ያ ጨረታ የተሰረዘበትና ስራው የቆመበት ሁኔታ ስላለ ይሄ በኋላ የመጡ ጉዳዮች ናቸው።
ለእኛ ከተሰጠን ከክልሉ ጋር በመነጋገር፣ ከተማ አስተዳደሩ ጋር በመነጋገር የህዝብ ጥያቄ ነው። ይህንን ቅርስ የማደስና ድሮ በነበረበት ሆኖ ለህዝብ ክፍት እንዲሆን፣ እንዲጎበኝ፣ ታሪኩ እንዲታወቅ የደሴ ከተማ መገለጫ ሆኖ እንዲቀጥል ጠንክረን ለመስራት ነው እያሰብን ያለ ነው ማለት ነው።
የመርሆ ቤተ መንግስት የቅርሱ ባለቤት ህዝቡ ነው ያሉት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር መለስ መኮንን ከሶስቱ ተቋማት ቅርሱን ማን በባለቤትነት ይጠብቀውና ይንከባከበው ለሚለው ሁሉንም ያካተተ ጥናት በማካሄድ ይወሰናል ብለዋል።
ጥናቱ አሳምነን ነው ባለቤትነቱን መስጠት ያለብን። በዋና ባለቤትነቱ ህዝቡ ነው። ግን ይሄን የህዝብ ሀብት ማን ጠብቆ ማን ቅርስነቱን ይዘቱን ሳይቀይር እየጠበቀ ያስቀጥል የሚለውን እንትን ከህዝቡ ጋር ሆነን በሚቀርበው presentation በተጠናው ጥናት ተመካክረን ከህዝባችን ጋር መክረን ኃላፊነት እንሰጣለን። በዋናነት ግን ከተማ አስተዳደሩና ህዝቡ በባለቤትነት የሚከታተለው ይሆናል ብለን ነው የምናስበው።
ለተሻለ ጥበቃ ተብሎ ወደ አዲስ አበባ የመጡት የቤተ መንግስቱ ቅርሶችም ጥገና ከተደረገለት በኋላ እንደሚመለሱ ከንቲባው ተናግረዋል።
ከውጭ የዜና ምንጭ፣ ግብጽ አምባሳደሯን ከሮም መጥራቷ በሁለቱ ሀገራት መካከል የተፈጠረውን አለመግባባት እንደሚያባብሰው ጣሊያን ገለጸች። በአውሮፓውያኑ 2006 በግብጽ ከተገደለው ጣሊያናዊ ጋር በተያያዘ ሁለቱ ሀገራት ውዝግብ ላይ ናቸው። ሰይፉ ገብረ ጻድቅ።
የግብፅና የጣሊያን ውዝግብ አሁን ቢካረርም አለመግባባቱ የተፈጠረው በጎርጎሮሳውያኑ 2016 ላይ ነው። ያኔ ግብፃውያን የ2011ን ሆስኒ ሙባረክን ከስልጣን ያስወገዱበትን አምስተኛ ዓመት እያሰቡ ነበር። የግብፅ መንግስት ደግሞ በመላው ካይሮ ወደ አደባባይ ሁኔታውን ለማስታወስ የወጣው ህዝብ አለመረጋጋትና ሁከት እንዳይፈጠር የተጠናከረ የጸጥታ ቁጥጥር በማድረግ ኃይልን በመጠቀም ጭምር ስብስቡን በትኗል። በዚያን ወቅት ነበር የካምብሪጅ ዩኒቨርሲቲ ምሩቅ የሆነው ጁሊዮ ሬጌኔ የተባለው ጣሊያናዊ ህይወት ያለፈው። የሬጌኔ ሬሳም በካይሮ መንገድ ላይ ከቀናት ቆይታ በኋላ ተጥሎ ተገኘ። በአስከሬኑ ላይም የግርፋት ምልክቶች ነበሩ ተብሏል። ይህ ድርጊት ደግሞ የጣሊያን መንግስትን አስቆጣ። የግብፅ መንግስት በግድያው ዙሪያ ተገቢው ምርመራ እየተካሄደ ነው፣ ሂደቱም የጣሊያን መንግስት ፍላጎት ተከትለን ነው እየተገበርን ያለ ነው ብለዋል። ጣሊያናዊ በግርፋት ህይወቱ ስለማለፉ ማስረጃ የለም ባይ ነው የፕሬዝዳንት አልሲሲ መንግስት። የጣሊያን የታችኛው ምክር ቤት ከግብፅ አቻው ጋር ያለውን ግንኙነት አቋርጧል። በግብፅ ፓርላማ የውጭ ግንኙነት ኮሚቴ አባል ታሪክ ኢልኪ ሀውሊ ውሳኔውን አስገራሚ ብለውታል።
فوجئنا بقرار رئيس مجلس
ከጣሊያን ፓርላማ አፈ ጉባኤ የተላለፈው ውሳኔ አስገራሚ ነው። ተገቢ ያልሆነና የሚያሳዝን ውሳኔ ነው። እኛ የወንጀል ክስ የቀረበባቸው 8 ዜጎች አሉን። ከሬጅገኒ ጉዳይ ጋር ሲነጻጸርም የበለጠ ይሆናል። ነገሩ እኛን ያሳስበናል። ግንኙነቱ እንዲቋረጥ የመፈለግ አዝማሚያ ነው ይሄ።
የግብፅ ፖለቲከኞች የጣሊያን ፓርላማ አቋም በሁለቱ ሀገራት ግንኙነት ላይ ጫና ይፈጥራል የሚል እምነት አላቸው። ይሄ ከሆነም ሁለቱንም ይጎዳል ይላሉ ታሪክ ኢል ኬ ሀውሊ።
مصر وإيطاليا دولتين لا يستطيعوا.
ግብጽና ጣሊያን ግንኙነታቸውን ማቋረጥ የለባቸውም። ሁለቱም ትልቅ የጋራ ፍላጎት አላቸው። በሊቢያና በስደት ዙሪያም ተባብረው እየሰሩ ነው። የፓርላማ ውሳኔ እነዚህን ሁሉ ትብብሮች ያበላሻል።
ግብፅ ምርመራውን በተገቢ መንገድ አከናውና የደረሰችበትን ድምዳሜ ይፋ ማድረግ ይጠበቅባታል። ያ ካልሆነ ግን ውጥረቱ መቀጠሉ አይቀርም ተብሏል። አለመግባባቱን ተከትሎ በነገሩ ላይ ለመምከር ግብፅ አምባሳደሯን ከሮም ጠርታለች። ይህም የጣሊያን የውጭ ጉዳይ ሚኒስቴር በሮም የሚገኙትን የግብፅ አምባሳደር በጉዳዩ ዙሪያ ማብራሪያ እንዲሰጡ ማድረጉን ተከትሎ የተወሰደ እርምጃ ነው ብሏል ሲጂቲኤን በዘገባው።
በሴራሊዮን ከአንድ ዓመት በፊት የተገኘው ትልቅ አልማዝ በኒውዮርክ ገበያ 6.5 ሚሊዮን ዶላር ነበር የተሸጠው። አልማዙ የተገኘበት መንደር ነዋሪዎች ታዲያ ከተገኘው ገንዘብ ላይ ለመንደራቸው መሰረተ ልማት ለማሟላት የተገባው ቃል ተፈጻሚ መሆን ባለመጀመሩ ቅሬታ እያቀረቡ ነው። ዳንኤል ብዙአየሁ።
በሴራሊዮን ኮያርዱ ማህበረሰብ ባለፈው ዓመት የተገኘው 709 ካራት አልማዝ ብዙዎችን ያስገረመ ነበር። አልማዙ በኒውዮርክ ገበያ በ6.5 ሚሊዮን ዶላር ነበር የተሸጠው። ከሽያጩ 60% የሚሆነው ገቢ ለሴራሊዮን መንግስት ገቢ የሚሆን ሲሆን 3.8 ሚሊዮን ዶላር አልማዙ ለወጣበት አካባቢ ነዋሪዎች መንደር መሰረተ ልማት ለማሟላት ተመድቦ ነበር። ነገር ግን የኮያርዱ ማህበረሰብ ነዋሪዎች ከአልማዙ በተገኘው ገንዘብ ለመንደራቸው ለማሰራት ቃል የተገባው መሰረተ ልማት አንድ ዓመት ቢያልፈውም ተፈጻሚ ያለመሆኑ ቅሬታ ፈጥሮባቸዋል። ኢማኑኤል ሞሞ የመንደሯ የሃይማኖት አስተማሪ ናቸው።
Money that the government have for the Koyadu.
መንግስት ለኮያርዱ መንደር የገባውን ቃል በእርዳታ ድርጅቶች የሚተገበር አይደለም። ይህን ከመንደሯ የተገኘውን ንብረት ህብረተሰቡን ተጠቃሚ ለማድረግ መሰራት ያለበት ተግባር ነው።
የሃይማኖት መምህሩ ከተገኘው ሀብት መንደራቸው የመጠቀም መብት እንዳላት ነው የገለጹት። እስካሁን ድረስ ለመንደሯ ነዋሪዎች 50 ከፀሐይ ኃይል የኤሌክትሪክ ብርሃን የሚሰጡ መብራቶች እንዲገቡ ቢደረግም በመንደሯ ውስጥ ለመገንባት የተጀመረው ትምህርት ቤት ግን ግንባታው ተቋርጧል። ግንባታውን ለማስቀጠልም የመንግስትን ኮንትራት መከለስ ይገባል ተብሏል። የኮያርዱ የመጀመሪያ ደረጃ ትምህርት ቤት መምህር የሆኑት ፒተር ባኢሞይ የትምህርት ቤቱ ግንባታ መቋረጡ በህብረተሰቡ ላይ ቅሬታ መፍጠሩን ተናግረዋል።
If this project is not going through,
ይህ ፕሮጀክት መቼ ተግባራዊ እንደሚደረግ እርግጠኛ አይደለንም። ስለዚህ የዚህ ማህበረሰብ አባላት በሙሉ ለመንግስት ጥያቄ እያቀረቡ ነው።
መንግስት አልማዙን በህጋዊ መንገድ በመሸጥና በገንዘቡ ህብረተሰቡን የሚጠቅም ስራ በመስራት የሀገሪቱን ሀብት በጥቁር ገበያ ከመሸጥ ይልቅ በህጋዊ መንገድ መሸጥ ጠቃሚ መሆኑን የሚያሳይ ስራ ማከናወን እንደሚጠበቅበት ነዋሪዎቹ ተናግረዋል። መንግስት የመንደሯ ነዋሪዎች ተረጋግተው እንዲጠብቁ እየጠየቀ ሲሆን የተገባው ቃልም ሳይባክን በጥንቃቄ ተግባራዊ ይደረጋል ብሏል። ዘገባው የሲጂቲኤን ነው።
ኢቲቪ ዜና 57 የቢዝነስ ዘገባ ላይ ደርሷል። ሁናቸው።